ሰላም ጤና ይስጥልኝ ክቡራትና ክቡራን። በህይወት መስመር ውስጥ ስንንቀሳቀስ ሰዎች በመሆናችን ውስጥ ሚዛናቸውን ልንጠብቅላቸው የሚገቡ ሰባት ክፍሎች ወይም ሰባት ዘርፎች አሉ። በዚህ ቻናል በሰው ቲዩብ ከ banner ከሚባለው ወይም ከፊት ለፊት ከሚመጣላችሁ cover ላይ እንደምትመለከቷቸው ሰባቱ የህይወት ክፍሎች የሚባሉት መንፈሳዊ ህይወት፣ የዓላማ ህይወት ወይም ራዕይ፣ እንዲሁም እውቀት ወይም ጥበብ፣ ከዚህም ባለፈ ደግሞ ማህበራዊ ህይወት፣ ቤተሰባዊ ህይወት፣ ገቢን በተመለከተ የሚኖረን ህይወት እና ያ ማለት የስራ ህይወታችን ማለት ነው። እና ሰባተኛው ደግሞ ጤናን በተመለከተ የምናደርጋቸው እንቅስቃሴዎች የተካተቱበት ህይወታችን ክፍል ነው። ክቡራንና ክቡራት፣ ጤናችንን ስንጠብቅ ሁልጊዜ ለጤናችን ብለን ብቻ በምናደርጋቸው ተግባራት ብቻ ሳይሆን በሌሎቹም ተግባራት ውስጥ፣ በሌሎቹም የህይወት ዘርፎቻችን ውስጥ በምናደርጋቸው እንቅስቃሴዎች ላይ የተመረኮዘ ነው። ለምሳሌ አንድ ሰው ጤናዬን ልጠብቅ ብሎ ለጤናው አመጋገቡን ቢያስተካክል፣ ውሃ አብዝቶ ቢጠጣ፣ እንዲሁም ደግሞ አካላዊ እንቅስቃሴ ቢያደርግ ብቻውን ለጤናው በቂ ላይሆን ይችላል። ምናልባት በተጨማሪ ምን ሊያደርግ ይችላል? የሕክምና ተቋማት ጋር በመሄድ ስለ ጤናው ባለሙያ ሊያማክር፣ ክትትል ሊያደርግ፣ በየጊዜው ጤናው ላይ check up ሊያደርግ፣ ከዛም ባለፈ ደግሞ ምናልባት እንደ አለበት የኢኮኖሚ ደረጃ፣ ልብ ብላችሁ እያደመጣችሁ ከሆነ እንዴት እንደሚያያዙ እንድታስተውሏቸው ነው። እንዳለበት የኢኮኖሚ ደረጃ ቤቱም ድረስ ዶክተር ሊኖረው፣ ሐኪም፣ የግል ሐኪም ሊኖረው ይችላል። እንግዲህ የግል ሐኪም ለምንድን ነው ሁሉም ሰው የሌለው? ጤናውን መከታተል፣ ጤናው ላይ ለጤናው ከፍተኛ ቅድሚያ መስጠት ስለማይፈልግ አይደለም። ምናልባት የገቢው ሁኔታ ሊሆን ይችላል፣ ወይም ጤናን በተመለከተ ያለው ግንዛቤ ሊሆን ይችላል፣ በእውቀት ደረጃ ማለት ነው። ልብ ብላችሁ ተመልከቱ። ቢያንስ ሶስት መሰረታዊ ነገሮችን በሕይወታችን እንዴት እንደሚያያዙ እየተመለከትን ነው። በዚህ ብቻ ግን አያበቃም። ሰባቱም የተያያዙ ናቸው። አሁን አንድ ግለሰብ ስለ ጤናው ሲያስብ፣ ባለሙያ ስለማማከር ሲያስብ፣ የስራው ሁኔታ ያንን እንደሚይዝበት ሁሉ፣ ለምሳሌ ጊዜውን፣ ገንዘቡን የሚጠይቁ ነገሮች ስላሉ ለጤናው invest ሲያደርግ ሌላኛው ጉዳዮች ደግሞ እንደዚሁ ይጠይቁታል። ለምሳሌ ማን አለ እንዲህ አብሮ የሚሄድ ስንል በቤተሰብ ደረጃ ለምሳሌ የቤተሰብ ቁጥሩ ልብ ብላችሁ እያስተዋላችሁ ከሆነ ሁለት ከሆነ ወይም እሱና አንድ ሌላ ሰው ብቻ ከሆነ ኃላፊነቱ የሚኖረው ለጤና ለክትትል ሊያወጣ የሚችለው፣ invest ሊያደርግ የሚችለው እና እሱና አምስት ሰዎች ቢሆን ኃላፊነቱ ቤት ላይ፣ ማለት አንድ አምስት ቤተሰብ ያለበት፣ አምስት አባላት ያሉት ቤተሰብ ቢሆንና ሁለት ቤተሰብ ያለው፣ ሁለት አባላት ብቻ ያሉት ቤተሰብ ቢሆን እንደማለት ነው። ለሕክምና ሲያስብ invest የሚያደርገው ኢንቨስትመንት እኩል አይደለም። ስለዚህ የቤተሰብ ሕይወት ላይ ያለው ጉዳይ ከስራ ባህሪያችን፣ ከገቢ ባህሪያችን፣ ከጊዜ አጠቃቀማችን፣ ለጤናችን invest ከምናደርገው ኢንቨስትመንት ጋር የተያያዘ ነው። በጣም የተሰናሰለ ነው። አንዱን ስትነኩት አንደኛውን ይነካዋል፣ ይጎዳዋል፣ ይነካካል፣ ይነካካል። ሁሉም የተነካካ ነገር ነው። ይህ ብቻ አይደለም። ወደ ሕክምና ተቋማት ስትሄዱ ወይም በራሳችሁ በግላችሁ ለጤናችሁ አንዳንድ ተግባራትን ለማድረግ ስትሞክሩ በዛኑ ሁኔታ ውስጥ ሆናችሁ የምትወስዷቸው መድኃኒቶች፣ የምታደርጓቸው ጠቅላላ እንቅስቃሴዎች ብቻቸውን በሕይወታችሁ ለውጥ አያመጡም። ምን ማለት ነው? አንዳንድ ጊዜ ሕክምና ቦታ ሄዳችሁ በቀላሉ ሊድን የሚችለውን ህመማችሁን በተሳሳተ መንገድ ወይም ደግሞ በአጋጣሚዎች ሊሆን ይችላል አይድንም፣ ተስፋ ቁረጡ ልትባሉ ብትችሉ እንኳን ምን ሊኖር ይገባል ማለት ነው? ከዚህ ጠንከር ያለ ከእውቀት በላይ የሆነ ከሕክምናው ሳይንስ እናንተ ከምታውቁት እውቀት አጠቃላይ ካለው ግንዛቤ ካለው ነባራዊ ሀቅ ባለፈ ከእውቀት በላይ በሆነ ደረጃ ነገሮችን መመርመር ሊኖርባችሁ ይችላል፣ ደግሞም አለባችሁ። ምን ማለት ነው? ወደ መንፈሳዊ ሕይወታችን፣ ወደ ሃይማኖታዊ ጉዳዮች፣ ወደ እምነት፣ ወደ ፈጣሪ መገናኘት መቀራረብ አለብን ማለት ነው። በነገራችን ላይ እንዲህ አይነት ነገሮች ሳይገናኙ ሲቀሩ ወደ አንዱ ስናዘነብል በእውቀት ብቻ እንመራ ስንል የሰዎችን ምክር ብቻ በመስማት ወይም ባለሙያ ናቸው የምንላቸውን ብቻ ምክር መስማት ስንጀምር ያኔ ነገሮች ይበላሻሉ። ምን ይመጣል ማለት ነው? ተስፋ የሚያስቆርጡ ነገሮች በቀላሉ ተስፋ ያስቆርጡናል ማለት ነው። ስለዚህ ተስፋ የሚያስቆርጡ ነገሮች በሙሉ ሁሉንም ሰው ተስፋ ያስቆርጡታል ማለት አይደለም። ምናልባት አንዳንድ ጊዜ የመንፈሳዊ አረዳዳችን ልዩነት ሲፈጥር እናስተውለዋለን። ስለዚህ በሕይወታችን ሰባቱም ነገሮች የተገናኙ ናቸው። ለምሳሌ አንድ ሰው ሌላኛውን ማገናኘት ስለፈለኩ ነው። አንድ ሰው ጤናው ላይ እየሰራ ነገር ግን ባልተጠበቀ ሁኔታ የጤና ሁኔታ ተዛባ ብንል ምን ይደረጋል ማለት ነው? ማህበረሰቡ አስተዋጽኦ እንዲያደርግ ሳይቀር ሊጠየቅ ይችላል። ልብ በሉ፣ በሀገራችን በተለይ በኩላሊት ሳቢያ በጣም የምናውቃቸው ዝነኛ የነበሩ ሰዎች ሳይቀር፣ ዝም ብለው የተለመደ ስራ ውስጥ የነበሩ የማናውቃቸው ሰዎች ብቻ ሳይሆን ዝነኛ የነበሩ ሰዎች ሳይቀር ለሕክምናቸው የሚሆን ነገር በራሳቸው መሸፈን ሳይቻል ይቀርና ማህበረሰቡ አስተዋጽኦ እንዲያደርግ የሚጠየቅበት ሁኔታ በስፋት እናስተውላለን፣ እናውቃለን። ልብ በሉ፣ የአንድ ሰው መጎዳት፣ የአንድ ግለሰብ መጎዳት የማህበረሰብ ቀውስ እስከ መፍጠር ድረስ ወይ ማህበረሰብን እስከ ማነጋገር፣ እስከ ማንቀሳቀስ፣ እስከ መንካት ድረስ ይደርሳል ማለት ነው። ስለዚህ ማህበረሰብ ላይ ያለው እንቅስቃሴ ደግሞ ለእንዲህ አይነት ነገር ምላሽ ይሰጣል። በዚህ ውስጥ ግን ምላሹ እንደ ግለሰቡ ማንነት፣ እንደ ግለሰቡ ማህበራዊ ተቀባይነት ይለያያል። ልብ ብላችሁ አስተውሉ። ቤተሰብ የሚባል ህይወት አለ። የቤተሰብ ህይወታችን በተለያየ ሁኔታ መጠናከር አለበት፣ መሰራት አለበት። እንደ ግለሰብ ደግሞ እውቀት ሊኖረን ይገባል፣ ራዕይ ሊኖረን ይገባል። Purpose of life፣ በህይወታችን ለምን ዓላማ እንደተፈጠርን ልናውቀው ይገባል። በዚያ ውስጥ ስንኖር ማህበራዊ መስተጋብራችን እንዲሁ መስተካከል መፈተሽ አለበት። ዝነኛ የግድ መሆን አለብን ማለት አይደለም። ነገር ግን ማህበራዊ ግንዛቤያችን ከማህበረሰቡ ጋር ያለን ኑሮ በጣም አስፈላጊ መሆኑን ልናውቀውና በእያንዳንዱ መስተጋብራችን ውስጥ ሰዎች ለእኛ ምን ያህል ወሳኝ እንደሆኑ፣ ምን ያህል አስፈላጊ እንደሆኑ ልንገነዘብ ልንረዳ ያስፈልገናል ለማለት ነው። ከዛ ባለፈ ደግሞ በህይወታችን እጅግ በጣም ወሳኝ የሆኑ መንፈሳዊ ህይወት፣ ጤና እንዲሁም ደግሞ የስራ እንቅስቃሴያችንና የገቢ ሁኔታችን የሚሉ ሀሳቦች እጅግ በጣም ሊሰመርባቸው ይገባል። እነዚህን ሰባቱን ማመጣጠን፣ ማመዛዘን፣ balance ማድረግ፣ መዛባት እንዳይፈጠር ልንሰራ ሁልጊዜም ግድ ይለናል። ይህንን ለማድረግ ወደኋላ የምንል ከሆነ ግን በአንዱ በኩል ብቻ ያጋደለ፣ የተንጋደደ፣ የተንሻፈፈ ህይወት ይኖረንና የተረጋጋ ማንነት ላይኖረን ይችላል። ደስታችን ከፊል ደመናማ፣ በከፊል በአንድ በኩል ብቻ እንደ ብርሃን ነገር ብልጭ ያለ፣ በሌላ በኩል እንደ ጥላ የተጋረደ ግርዶሽ ያለው እንዲህ አይነት ዝብርቅርቅ ያለ ነገር ይሆናል ማለት ነው። ስለዚህ ሰላማዊ ህይወት፣ ደስተኛ ህይወት ለመኖር፣ የተረጋጋ ህይወት ለመኖር ትክክለኛ ውስጣዊ ማንነታችንን ተረድተን እነዚህን ሰባቱን balance አድርገን በእያንዳንዳቸው ላይ ማንበብ ያለብንን መጻሕፍት፣ ማማከር ያለብንን ባለሙያዎች በማማከርና ስልጠናዎችንም በመውሰድ በእያንዳንዱ ዘርፍ ላይ መስራት ይኖርብናል። ምክንያቱም ሰዎች በምድር ላይ ስኬታማ መሆን እንፈልጋለን። ስኬታማ መሆንን ግን ብዙ ጊዜ አናገኘውም ወይም ብዙ ሰው አያገኘውም። ብዙ ሰው ሲሳካለት ብዙ አይስተዋልም። ይህም የሆነበት ምክንያት ስኬት ለስኬት የሚመጥን ወይም ስኬትን የሚስብ ወይም ለስኬት የሚገባ ማንነት ህይወት በመገንባት የሚሳብ፣ የሚመጣ፣ የምንሸለመው ሽልማት እንጂ በመልፋት ብቻ፣ ወደ አንድ መስመር በመሄድ በመሮጥ ብቻ፣ በተለመደ አይነት እንቅስቃሴ ውስጥ በመሆን ብቻ እንዲመጣ የምንጠብቀው ነገር አይደለም። ምንድን ነው እያልኩ ያለሁት? ስኬታማ መሆን ስንፈልግ በሰባቱም የህይወት ዘርፎች ቆም ብለን ማንነታችን ላይ፣ ራሳችን ላይ እንሰራለን እንጂ ምን አንልም፣ ስኬት ይመጣል ብለን ባለንበት ቆመን አንጠብቅም። እኛ ራሳችን እየሰራን ስኬትን ወደ እኛ እንዲመጣ እናደርገዋለን እንጂ ማለት ነው። ይህንን እያልኩ ያለሁት ለሁላችሁም የተሳካ ህይወትን እንዲገጥማችሁ፣ እንድትኖሯት፣ እንድንኖራት፣ ለብዙዎች የምንተርፍ እንድንሆን በማሰብ ነው። ይህንን በማንሳት እንግዲህ መልእክቴን ወደ መቋጨት ወደ ማጠቃለሉ እየተቃረብኩ እገኛለሁ። በነገራችን ላይ ክቡራትና ክቡራን የሰው ቲዩብ ቤተሰቦች፣ ይህ መርሃ ግብር ወይም ይህ የዛሬው መሰናዶዬ ሰው በመሆናችን ውስጥ ያሉትን ሰባቱን የህይወት ክፍሎች በጥቂቱ የዳሰሰ ሲሆን በሌሎችም መሰናዶቻችን እያንዳንዱን የህይወት ዘርፍ በስፋት ተንተን አድርገን ባለሙያም እየጋበዝን የምናብራራላችሁ መሆኑን እየገለጽኩኝ፣ በዚህ አጋጣሚ ሰው ቲዩብን subscribe ያላረጋችሁ ሰዎች subscribe በማድረግ ለተለያዩ መሰረታዊ ጉዳዮችን ለመከታተል የደወል ምልክቷንም በመጫን ሁሉም የምንጭናቸው የምናስተላልፋቸው መልእክቶች እንዲደርሳችሁ እንድታደርጉ ዝግጅት እንድታደርጉ ከወዲሁ ላሳስባችሁ እፈልጋለሁ። ልብ ብላችሁ እያደመጣችሁ ስለሆነ እጅግ በጣም አመሰግናችኋለሁ። የሰው ቲዩብ ቤተሰቦች ስለሆናችሁም እጅግ በጣም አመሰግናችኋለሁ። አብረን ስለሰራን እጅግ በጣም ደስተኛ ነኝ። እግዚአብሔር የተመሰገነ ይሁን። ለማጠቃለያ ያህል የሰው ልጅ በምድር ላይ በሚኖረው ሕይወት ውስጥ ለብዙዎች የሚጠቅም፣ ለብዙዎች ሊያበረክት የሚችል፣ ለብዙዎች ሊያበራ የሚችል ከውስጡ ፈጣሪ ያስቀመጠው ብርሃን፣ ፈጣሪ ያስቀመጠው መክሊት አለው። ይህም የህይወት ዓላማው ነው። የህይወት ዓላማው ከሰባቱ የህይወት ዘርፎች ውስጥ አንዱ ነው። የህይወት ዓላማውን የተረዳ ሰው ለብዙዎች ጠቃሚ ነው። ለብዙዎች አገልጋይ ነው። ለብዙዎች መትረፍረፍ ምክንያት ነው። ለብዙዎች ፈገግታ ምክንያት ነው። ለራሱ ብቻ አይደለም። በነገራችን ላይ ይህንን ስንረዳና ከዚህ ስንጀምር በጣም ብዙ ነገሮች ከባድ አይሆኑም፣ ውስብስብ አይሆኑም፣ ቀላል ይሆናሉ። ለምንድን ነው ይህን እያልኩ ያለሁት? በምድር ላይ ለስኬታማ ህይወት ስንሰራ ስኬታችን የሚለካው በሰበሰብነው ቁሳቁስ፣ በገነባነው ግንባታ፣ ባጠራቀምነው ነገር ሳይሆን፣ በዚያ ሳይሆን በዚያ ሂደት ውስጥ በሂደት ውስጥ በሆንነው፣ በገነባነው፣ ባሳደግነው፣ ባበለጸግነው ማንነታችን ውስጥ ነው። ስኬታችን የሚለካው እኛ ማን ነበርን፣ ማን እየሆንን ነው፣ ማን ለመሆን፣ ምን ለመሆን፣ ምን እንዲኖረን፣ ምን እንድናጋራ እየሄድን ነው፣ እየሰራን ነው የሚለው ነው የስኬት ትክክለኛው መለኪያ። በዚህ ምክንያት ይህንን ልብ ብላችሁ ቆም ብላችሁ ስራዎቻችሁ ላይ ከምታደርጉት ጥድፊያና ሩጫ ወከባ ባለፈ ቆም እያላችሁ በህይወታችሁ የሆነ በቀናችሁ የሆነ ክፍል ላይ የተወሰኑ ደቂቃዎችን ወስዳችሁ እኔ ማን እየሆንኩ ነው? ማን ነበርኩኝ? ደስታዬ እየጨመረ ነው? ሰላሜ እየጨመረ ነው? ለብዙዎች ሰላም እየጨመርኩ ነው? ፈገግታ እየጨመርኩ ነው? ወይስ ምን እየሆንኩ ነው? ወዴት እየሄድኩ ነው? ደስ ባለኝ በትክክል ባወቅኩት በትክክል በቀረጽኩት መንገድ እየሄድኩ ነው እንደ ፈጣሪ ፈቃድ፣ ወይስ ደግሞ ዝም ብዬ እየተነዳሁ ነው? በተለመደ አይነት መንገድ እየደጋገምኩ ነው ወይ የሚለውን ነገር ለመፈተሽ እና የምር ራሳችን ላይ በደንብ አድርገን ለመስራት ጊዜ እንድንወስድ ያስፈልጋል። ምክንያቱም ብዙ ጠቢባን ብዙ ልሂቃን እንደሚሉት በተለይ የግል ስብዕና ግንባታ ስልጠና ላይ የሚሰሩ ዓለም አቀፍ እውቅና ያላቸው ትልልቅ ባለሙያዎች እንደሚመክሩት ሰዎች ስራቸው ላይ በጣም ደክመው ከሚሰሩት በላይ በጣም አብዝተው አብዝተው በትኩረት ራሳቸው ላይ ደግሞ መስራት አለባቸው። ምክንያቱም ማንነታቸው ላይ ሲሰሩ የሚፈልጓቸው ነገሮች ወደ እነሱ የመምጣታቸው ነገር እጅግ በጣም አስተማማኝ፣ እጅግ በጣም ፈጣን፣ እጅግ በጣም ቀለል ያለ፣ በጣም የሚመች፣ ለብዙዎችም ለማገልገል የሚመች፣ ለራሳቸው ብቻ አይደለም፣ ስለ ራስ ብቻ አይደለም። በዚህ ምክንያት እጅግ በጣም ልንበረታ ይገባል። ቆም ብለን ሁልጊዜ ራሳችንን ልንፈትሽ ልናስተውል ይገባል። ሰባቱም የህይወት ክፍሎቻችን በስኬት የተሞሉ እንዲሆኑ ቆም ብለን የእኛን ድርሻ መወጣት፣ የፈጣሪን ድርሻ ለፈጣሪ መስጠት፣ በጸሎት ሁል ጊዜ ማሳሰብ፣ በየቤተ እምነታችሁ ጸሎት ላይ መበርታት፣ ሃይማኖቱ እንደሚያዘው ቤተ እምነቱ እንደሚያዘው ያ ማድረግ ያለባችሁ ነገሮች በስነ ስርዓት መፈጸም፣ መከወን፣ ሌላው ነገር ሁሉ ቀላል ይሆናል። ምክንያቱም ዋናውን ነገር ስታደርጉት ሌላው ነገር እንደ ሽልማት እንደ ዳረጎት ሆኖ የሚጨመር ነገር ነው ማለት ነው። ፈቃዱ መንግስቴ ነበርኩ። እጅግ በጣም ቆንጆ ጊዜ እንደነበረን በጣም በእርግጠኝነት መናገር እችላለሁ። በያላችሁበት ሰላማችሁ ይብዛ። እግዚአብሔር ሀገራችንን ኢትዮጵያን ይባርክልን፣ ሕዝቦቿንም ይጠብቅልን። እጅግ በጣም አከብራችኋለሁ። በያላችሁበት መልካም ጊዜ።